ከሀገር ውስጥና ከባህር ማዶ የተዘጋጁ ዜናዎችን የምናደምጥበት ሰዓት ላይ እንገኛለን። ሀገራዊ ጉዳዮችን በማስቀደም እንጀምራለን።
የኢትዮጵያ አየር መንገድ በመዲናዋ በኮሪደር የወንዝ ዳርቻዎች ልማት ያለው የአዳዲስ የቱሪስት መዳረሻ ስራዎችን የበለጠ ለማስተዋወቅ ትልቅ ሚና እንዳለው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደርና የኢትዮጵያ አየር መንገድ በጋራ መስራት የሚያስችላቸውን የመግባቢያ ስምምነት በትናንትናው ዕለት ተፈራርመዋል። ስምምነቱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ፈርመውታል። የአዲስ አበባ ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት የኢትዮጵያ አየር መንገድ በመዲናዋ እየተከናወኑ ላሉ የልማት ስራዎች ትልቅ እገዛ ሲያደርግ ቆይቷል ሲሉም ተደምጠዋል። ከተማ አስተዳደሩ መዲናዋን ምቹ በማድረግ ዓለም አቀፍ ተወዳዳሪ እንዲሁም የቱሪስት መዳረሻነቷን ይበልጥ ለማሳደግ በሚሰራቸው ስራዎች የኢትዮጵያ አየር መንገድ አስተዋጽኦ የጎላ መሆኑን ገልጸዋል። የኢትዮጵያ አየር መንገድ በመዲናዋ የሚከናወኑ ሰው ተኮር ስራዎች እየደገፈ መሆኑን ገልጸው በሁለት የምገባ ማዕከላት በቋሚነት ምግብ በማቅረብ በርካቶችን እየመገበ መሆኑንም ጠቁመዋል።
ለአቅመ ደካሞችና የሀገር ባለውለታዎች የተገነቡ ቤቶች ስራ ላይም አሻራውን ማኖሩን አክለዋል። ስምምነቱ የኢትዮጵያ አየር መንገድን በመዲናዋ እየተከናወኑ በሚገኙ የልማት ስራዎች ላይ አጋር ማድረግ፣ በኮሪደርና የወንዝ ዳርቻዎች ልማት የለሙ አዳዲስ የቱሪዝም መዳረሻዎችን ማስተዋወቅ፣ በዚህም የ stopover ቱሪዝም ተጠቃሚነትን ማሳደግ፣ የከተማዋን አዲስ ገጽታ የሆነውን New Face Africa ን ማስተዋወቅ የሚያስችል ነው ብለዋል። ከተማ አስተዳደሩም አየር መንገዱን ሀገር ለማሳደግ በሚያደርጋቸው እንቅስቃሴዎች አስፈላጊውን ድጋፍ ሁሉ እንደሚያደርግ ተናግረዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ከተማ አስተዳደሩ እየከወናቸው ያሉ ስራዎች የሚያስደንቁ መሆናቸውን ጠቅሰዋል። በመዲናዋ እየተከወኑ ያሉ የቱሪስት መዳረሻ ስፍራዎች ልማት የቱሪስት የቆይታ ጊዜን ማራዘም የሚያስችሉ ስለመሆኑም ጠቁመዋል። በዚህም አየር መንገዱ ከአሁን ቀደም ሲያደርጋቸው የነበሩትን ድጋፎች አጠናክሮ እንደሚቀጥል አረጋግጠዋል።
የኮንስትራክሽን ቁጥጥር መረጃዎች ስርዓት የኮንስትራክሽን ኢንዱስትሪውን የመሰረተ ልማት ግንባታን በማሳለጥ ለሀገራዊ ኢኮኖሚ እድገት ሚናው እንደሚያሳድግ የሚያስችል መሆኑን የከተማና መሰረተ ልማት ሚኒስተር ጫልቱ ሳኒ ገለጹ። የከተማና መሰረተ ልማት ሚኒስቴር፣ የኢትዮጵያ ኮንስትራክሽን ባለስልጣንና የኢንፎርሜሽን መረብ ደህንነት አስተዳደር በጋራ ያለሙት አዲስ የግንባታ ቁጥጥር መረጃ ስርዓት ትናንትና ይፋ ተደርጓል። የኮንስትራክሽን ቁጥጥር መረጃ ስርዓቱን የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ፣ የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ዶክተር መስፍን ነገዎ እና የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሀሚድ ይፋ አድርገዋል። ይፋ የተደረገው የኮንስትራክሽን ቁጥጥር መረጃ ስርዓት ግልጽነትና ተጠያቂነት ለማስፈን የሚያስችል መሆኑን ተጠቁሟል። የከተማና መሰረተ ልማት ሚኒስቴር በቅርቡ ይፋ አድርጎ ወደ ተግባር የገባው ሀገራዊ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ መሰረት ተደርጎ የለማ ስርዓት መሆኑም ተጠቁሟል። ስርዓቱ በተበታተነ ሁኔታና በሰው ኃይል ይከናወን የነበረ የስራ ሂደቱ ተናባቢ፣ የተዋሃደ፣ ወጥ እንዲሁም ዲጂታል ቴክኖሎጂ መር ወደሆነ አሰራር የማሳለጥ ዓላማ እንዳለውም ተገልጿል።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በዚህ ወቅት እንደተናገሩት የኮንስትራክሽን ቁጥጥር መረጃ ስርዓት በዘርፉ የሚሰጡ አገልግሎት በጥራት፣ ውጤታማ በሆነ መንገድ ብሎም ደግሞ ስራዎችን ለማዘመን የሚያስችል ነው ብለዋል። በመላ ሀገሪቱ የሚከናወኑ የግንባታ ቁጥጥር ሂደቶችን ዘላቂ፣ የተሟላ፣ ግልጽና ወጥ እንዲሁም ወደ ተዋሃደ የዲጂታል ስርዓት እንዲሸጋገር የሚያስችልም ነው ብለዋል። ግንባታዎችን በተያዘላቸው የጊዜ ገደብ እንዲጠናቀቁ የሚያደርግ መሆኑን ጠቁመው ለሀገራዊ የኢኮኖሚ እድገት ያላቸው አበርክቶም የላቀ እንዲሆን ያስችላል ብለዋል። የኢትዮጵያ የኮንስትራክሽን ባለስልጣን ዋና ዳይሬክተር ዶክተር መስፍን ነገዎ በበኩላቸው ደህንነቱ የተጠበቀ የመረጃ ስርዓት እንዲኖር የሚያስችል ነው ሲሉ ጠቁመዋል። የተቋሙ ቁልፍ ተግባራት በዲጂታል ስርዓት ማሳለጥ፣ ግልጽነትንና ተጠያቂነትን ማስፈን፣ መረጃን ማዕከላዊ ማድረግ፣ ዳታ መር የሆነ አስተዳደርን የማስፈን እንዲሁም ጤናማና ደህንነቱ የተረጋገጠ ስርዓት እውን እንዲሆን እውን በማድረግ ረገድ የላቀ ሚና እንደሚጫወትም ተናግረዋል።
አፍሪካዊ ጉዳዮችን ቀዳሚ ስናደርግ ቡርኪና ፋሶን እናገኛለን። የቡርኪና ፋሶ መንግስት የደህንነት መረጃዎች ለውጭ ሀገር ኃይሎች አሳልፈው ሰጥተዋል ያላቸውን አውሮፓውያንን በቁጥጥር ስር አውሏል። ቡርኪና ፋሶ ሀገር ውስጥ ሆነው በስለላ ተግባር ተሰማርተው ነበሩ ያለቻቸውን የአውሮፓ ዜጎችን በቁጥጥር ስር አውላ ምርመራ እያደረገች መሆኑን አሳውቃለች። በቁጥጥር ስር የዋሉ አውሮፓውያን በእርዳታ ድርጅት የሚሰሩ እንደነበሩም ተመላክቷል።
የቡርኪና ፋሶ የደህንነት ሚኒስትር መሐመድ ሳና 8 ያህል አውሮፓውያን ዜጎች በቁጥጥር ስር እንደዋሉ አስታውቀዋል። መሐመድ ሳና አክለውም አንገብጋቢ የደህንነት መረጃዎችን ለውጭ ኃይሎች አሳልፈው ሲሰጡ ነበር ሲሉም ለመገናኛ ብዙኃን ተናግረዋል። ሚኒስትሩ ሁሉም የተያዙት ባለሙያዎች የፈረንሳይና የቼክ ሪፐብሊክ ዜጎች መሆናቸውን አረጋግጠዋል ማለታቸውን የዘገበው አፍሪካ ኒውስ ነው።
በመጨረሻም የጆርጂያ መንግስት አምስት የፖለቲካ ፓርቲ አመራሮችን በቁጥጥር ስር አውሏል። አመራሮቹ በሀገሪቱ የተፈጠረውን ህዝባዊ ተቃውሞ አስተባብለዋል በሚል ነው ለእስር የዳረጋቸው።
በተጨማሪም እነዚህ አምስት የፖለቲካ ፓርቲ አመራሮች የሀገሪቱን መንግስት ለመገልበጥ አሲረዋል በሚል ሌላ ተጨማሪ ክስ እንደተመሰረተባቸውም ተነግሯል። በጆርጂያ የተካሄደው ምርጫ በሀገሪቱ ያለውን ቀውስ እንዳባባሰው የተነገረ ሲሆን፣ አሁንም ቢሆን በሀገሪቱ መሪ ጆርጂያን ድሪም ፓርቲና በተቃዋሚዎቹ መካከል ያለው ውጥረት የከፋ ነው ሲል ፍራንስ 24 በዘገባው አውስቷል። ኢትዮጵያን ጨምሮ ከሰሃራ በታች የሚገኙ የአፍሪካ ሀገራት የዋጋ ንረትና የገንዘብ ገበያ በመረጋጋት ላይ እንደሚገኝ የዓለም ባንክ በአዲስ ሪፖርቱ ላይ አመላክቷል። ኢትዮጵያ በአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት መሰረት መስከረም 29 የተለያዩ ምርቶችን በመላክ የንግድ ትግበራዎች እንደምትጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የእንግሊዙ ጠቅላይ ሚኒስትር ለ2 ቀናት ይፋዊ ጉብኝት ህንድ ገብተዋል። እንዲሁም ደግሞ የተባበሩት አረብ ኤምሬትስ ደቡብ ሱዳናዊውን የፖለቲካ ተንታኝ በቁጥጥር ስር መዋሏ በርካቶችን አስቆጥቷል። ከሀገር ውስጥና ከባህር ማዶ የተዘጋጁ ዜናዎችን የምናደምጥበት ሰዓት ላይ እንገኛለን። ሀገራዊ ጉዳዮችን በማስቀደም እንጀምራለን።
ኢትዮጵያን ጨምሮ ከሰሃራ በታች በሚገኙ የአፍሪካ ሀገራት የዋጋ ንረትና የገንዘብ ገበያ በመረጋጋት ላይ እንደሚገኝ የዓለም ባንክ አዲስ ባወጣው ሪፖርቱ ጠቁሟል። ሪፖርቱ ቀጠናው በ2025 3.8% እድገት እንደሚያስመዘግብ ያስቀመጠ ሲሆን፣ ይህም በአመቱ መጀመሪያ ላይ ከተነበበው የ3.5% ኢኮኖሚያዊ እድገት ብልጫ የታየበት ነው ብሏል። የቀጠናው አጠቃላይ ኢኮኖሚያዊ እድገት በሚቀጥሉት 2 ዓመታት እስከ 4.4% እድገት እንደሚያስመዘግብም ሪፖርቱ ጠቁሟል። በቀጠናው ትልቅ ኢኮኖሚ ያላቸው ኢትዮጵያ፣ ናይጄሪያና ኮትዲቯር አዎንታዊ እድገት እያስመዘገቡ እንደሚገኙ ሪፖርቱ ያመላከተ ሲሆን፣ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ሰኞ ዕለት በነበረው የጋራ ምክር ቤት መክፈቻ የመንግስት የ2018 በጀት ዓመት የትኩረት አቅጣጫዎች ባቀረቡበት ወቅት የዋጋ ንረትን በ2016 ዓ.ም. ከነበረው 19.9% በ2017 ወደ 13.9% መቀነሱን መናገራቸው ይታወሳል። በተጨማሪም የኢትዮጵያ ኢኮኖሚ በ2017 በጀት ዓመት 9.2% እድገት ማስመዝገቡንና ኢትዮጵያ በታሪኳ ለመጀመሪያ ጊዜ ከውጭ ንግድ 8.3 ቢሊዮን ዶላር ማግኘቷንም አብራርተዋል። የዓለም ባንክ ሪፖርት ከሰሃራ በታች በሚገኙ የአፍሪካ ሀገራት እየታየ ለሚገኘው ኢኮኖሚያዊ ሁኔታ የተረጋጋ የገንዘብ ምንዛሬ ምጣኔና የኢንቨስትመንት ማደግ ዋነኛ ምክንያት መሆናቸውንም አስቀምጧል።
የባንኩ የአፍሪካ chief economist አንድሪው ዳብሊን በቅርብ ዓመታት የገንዘብ የመግዛት አቅም ከአሜሪካ ዶላር ጋር ሲወዳደር ከፍተኛ ቅናሽ አስመዝግቦ የነበሩ ሀገራት አሁን ላይ የተረጋጋ የገንዘብ ግብይት እንዲሁም የውጭ ምንዛሪ ግብይት እየተስተዋለባቸው ነው ብለዋል። ከ10 ዓመታት የውጭ ዕዳ ጫና ተጽዕኖ፣ ከዓለም አቀፍ የምርት መስተጓጎልና ከሀገር ውስጥ ምርታማነት መዳከም እያገገመ የሚገኘው ምጣኔ ሀብት እድገትን ለማስቀጠል አሁንም ተጨማሪ ስራዎች እንደሚጠበቁ ኢኮኖሚስቱ አሳስበዋል። ይህም እያደገ ለሚገኘው የወጣት ኃይል የስራ እድል ፈጠራን በማጠናከር የሚጀመር ነው ተብሏል። በአፍሪካ 3/4 የስራ እድል በኢመደበኛ ዘርፍ ላይ የተመረኮዘ መሆኑን ተከትሎ በቀጠናው እንዲሁም በአህጉር ደረጃ አነስተኛና መካከለኛ ኢንተርፕራይዞችን አቅም ማጎልበት ለስራ እድል ፈጠራ እንዲሁም ለኢኮኖሚያዊ እድገት ሁነኛ መፍትሄ ሆኖ ተቀምጧል። ባንኩ በሪፖርቱ ማጠቃለያ ዓለም አቀፋዊ ሁኔታና አሁንም ከዋነኛ ኢኮኖሚያዊ ተግዳሮቶች ያልተላቀቀ የውጭ ዕዳ ጫና ተጽዕኖ ለአህጉሪቱ ምጣኔ ሀብት እድገት ማነቆ ሆኖ እንደሚቀጥል አሳስበዋል።
ኢትዮጵያ በአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት መሰረት መስከረም 29 ቀን 2018 ዓ.ም የተለያዩ ምርቶችን በመላክ የንግድ ተግባሯን እንደምትጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በማስጀመሪያ መርሃ ግብሩ ላይ የመንግስት ከፍተኛ የስራ ኃላፊዎችና የአፍሪካ አህጉራዊ ነጻ የንግድ ቀጠና የስራ ኃላፊዎች እንደሚታደሙም ተገልጿል።
የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ ያስሚን ወሃቢ ረቢ በሰጡት ጋዜጣዊ መግለጫ የአፍሪካ አህጉራዊ ነጻ የንግድ ቀጠና ግብይትን ለማስጀመር በርካታ ተግባራት ሲከናወኑም ቆይተዋል ብለዋል። ኢትዮጵያ ስምምነቱን ስትፈርም ቁርጠኝነቷን ያሳየች መሆኑን ገልጸው በአሁኑ ወቅት የግብይት ስርዓቱን ለማስጀመር ዝግጅት እየተጠናቀቀ መሆኑን ገልጸዋል። ነጻ የንግድ ግብይት መጀመሩን በኢትዮጵያ በወጪ ንግድ ዘርፍ እየታየ ያለውን እድገት ለማስቀጠል ፋይዳው የጎላ መሆኑን ገልጸው የሀገር ውስጥ የንግድ እንቅስቃሴ ለማሳደግ የሚያግዝ እንደሆነም አብራርተዋል። የግብይቱ መጀመሩን ኢትዮጵያ ቀጠናውን በኢኮኖሚ ለማስተሳሰር የምታደርገውን ጥረት የሚያፋጥን መሆኑንም ገልጸዋል።
በዚህም ግብይቱ በአፍሪካ ከተለያዩ ሀገራት ጋር የሚደረግ ሲሆን መስከረም 29 2018 በሚካሄደው የጭነት የማስጀመሪያ መርሃ ግብር ምርቶችን የመላክ ስራ እንደሚጀመር ተናግረዋል። በዚህም በኢትዮጵያ አየር መንገድ ካርጎ ስጋ፣ አትክልትና ፍራፍሬ እንዲሁም በየብስ ትራንስፖርት ደግሞ ቡና፣ የጥራጥሬ ምርቶችና የቅባት እህሎች ወደ ኬንያ፣ ሶማሊያና ደቡብ አፍሪካ እንደሚላክ አብራርተዋል። ስምምነቱ ለነጋዴዎች፣ ለወጣቶች፣ ለስራ ፈጣሪዎች፣ ለሴቶች እንዲሁ ተጨማሪ የስራ እድል ይዞ ከመምጣት ባሻገርም ለውጭ ቀጥታ ኢንቨስትመንት እንደሚረዳም ነው የጠቀሱት።
አድማጮች፣ አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። የተባበሩት አረብ ኤሚሬቶች የአቢብ ሴሚናዊውን የፖለቲካ ተንታኝ በቁጥጥር ስር መዋሉን አስታውቃለች። የቢቢሲ ጋዜጠኛውን እስር የተቃወመ ሲሆን የተባበሩት አረብ ኤሚሬት የፖለቲካ ተንታኙና የጋዜጠኛውን እስር ምክንያት እንደምታብራራም ተጠይቋል።
የተባበሩት አረብ ኤምሬትስ ደቡብ ሱዳናዊውን የፖለቲካ ተንታኝ በአስቸኳይ ልትለቅ እንደሚገባ ሲፒጄ ጠይቋል። ሲፒጄ የጋዜጠኛውን እስር የተቃወመ ሲሆን የተባበሩት አረብ ኤምሬትስም ጉዳዩን በእልባት እንድትሰጠው ነው የጠየቀው። ጋዜጠኛው በተለያዩ የደቡብ ሱዳን መገናኛ ብዙኃን የፖለቲካ ትንተናዎችን በመስጠት የሚታወቅ ነው ተብሏል። በደቡብ ሱዳን ያለውን ወቅታዊ ሁኔታ በመቃወም ከመታሰሩ ከቀናት በፊት በራዲዮ የቀጥታ ትንታኔ ስለ ሀገሩ ጉዳይ መስጠቱም ነው የተነገረው። የተባበሩት አረብ ኤምሬቶች በጋዜጠኛው ዙሪያ ከጋዜጠኞች መብት ተሟጋቹ ሲፒጄ ለቀረበላት ጥያቄ ምንም አይነት ምላሽ አልሰጠችም። አፍሪካ ኒውስ ዘግቦታል።
የእንግሊዝ ጠቅላይ ሚኒስቴር ለ2 ቀናት ይፋዊ ጉብኝት ህንድ ገብተዋል።
የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ለይፋዊ የስራ ጉብኝት ህንድ መግባታቸውን ከሰዓታት በፊት የወጡ መረጃዎች አመላክተዋል። ጉብኝቱ በህንድና በእንግሊዝ መካከል አዲስና ጠንካራ የንግድ ግንኙነት እንዲኖር የሚያስችል ስለመሆኑ ኬር ስታርመር ገልጠዋል። የህንድ መንግስት እንዳስታወቀው ኬር ስታርመር ከህንዱ አቻቸው ናሬንድራ ሞዲ ጋር ከሰዓታት በኋላ እንደሚወያዩ አስታውቋል። አናዶሉ የዜና ወኪል ዘግቦታል። የዚህ ሰዓት አጋር ሆኖ አብረውን እየሰሩ የሚገኙ ተቋማት አሉ። እጅግ አድርገን እናመሰግናለን።
ማን እንደ እናት የሚላችሁ እናት ባንክ ቀዳሚ ነው። እናት ባንክ ዘርፈ ብዙ የባንክ አገልግሎቶችን በመስጠት ይታወቃል። ከዚህ ቀደም እንግዲህ ኡሚ የተሰኘ ከወለድ ነጻ አገልግሎት እንዲሁም ስለ አንቺ የሴቶች የቁጠባ አገልግሎት ከሚጠቀሱት መካከል ነው። አሁን ደግሞ የወላጆችን የተማሪዎችንና የትምህርት ቤቶችን እንግልት የሚቀንሰውን እናት መላ ወይም ዩኒካሽ የተሰኘ የክፍያ ስርዓት ይዞ መጥቷል። የክፍያ ስርዓት ወርሃዊ ክፍያን ከመክፈል ባሻገር ልጆችን ለማስመዝገብ፣ የትምህርት ቤት ክፍያ ለማድረግ፣ የልጆችን ውጤት ለመከታተል፣ በተጨማሪም ደግሞ የጉዞ ትኬቶችና የመጽሐፍ ግዢ ክፍያዎችን ለመፈጸም ያስችላል። ከዚህም በተጨማሪ ደግሞ ወላጆች ትምህርት ቤት መገኘት ሲኖርባቸው የአጭር የጽሁፍ መልእክት እንዲደርሳቸውም ያስችላል ማለት ነው። በዚህም የተነሳ በኢትዮጵያ የሚገኙ ትምህርት ቤቶች አብረው እንዲሰሩ እንጋብዛለን ይላችኋል። ማን እንደ እናት የሚለው እናት ባንክ የሰዓት አጋራችን ነው።
እጅግ አድርገን እናመሰግናለን። ሌላኛው የዚህ ሰዓት አጋራችን ሆኖ አብሮን እየሰራ የሚገኘው ራይድ ነው። ራይድ እንግዲህ በ8294 ደውሉ፣ ካላችሁበት የራይድ አሽከርካሪዎች ይመጣሉ፣ ይወስዷችኋል። ምቹ ጉዟችሁ ደግሞ የተመቻቸ እንደሚሆን አንጠራጠርም ይላል። ከዛም ባለፈ አሁን ላይ ራይድ እንግዲህ በ application በመጠቀም ከቦታ ቦታ በምንንቀሳቀስበት ጊዜ የተለያዩ ስጦታዎችን አዘጋጅቷል። ዱባይ ደርሶ መልስ አለው። ሌላም ደግሞ አማራጩ እንዲሁ። ወደ እለቱ የምንዛሬ መረጃ እናልፋለን። ውድ አድማጮቻችን፣ በእናት ባንክ ሁሉም ቅርንጫፎች በዛሬው ዕለት አንድ የአሜሪካ ዶላር በ142 ብር 15 ሳንቲም ይገዛል። በ144 ብር 99 ሳንቲም ይሸጣል።
1 ዩሮ በዛሬው ዕለት በእናት ባንክ ሁሉም ቅርንጫፎች በ161 ብር 11 ሳንቲም ይገዛል። በ164 ብር 33 ሳንቲም ደግሞ ይሸጣል። 1 ፓውንድ ስተርሊንግ በዛሬው ዕለት በእናት ባንክ ሁሉም ቅርንጫፎች በ184 ብር ከ30 ሳንቲም ይገዛል። በ187 ብር ከ98 ሳንቲም ይሸጣል። አንድ የካናዲያን ዶላር በዛሬው ዕለት በእናት ባንክ ሁሉም ቅርንጫፎች በ100 ብር እየተገዛ በ102 ብር ይሸጣል። አንድ ዲርሃም በዛሬው ዕለት በእናት ባንክ ሁሉም ቅርንጫፎች በ36 ብር ከ18 ሳንቲም እየተገዛ በ36 ብር ከ90 ሳንቲም ይሸጣል። አንድ የቻይኒዝ የን በዛሬው ዕለት በእናት ባንክ ሁሉም ቅርንጫፎች በ18 ብር ከ66 ሳንቲም እየተገዛ በ19 ብር 04 ሳንቲም ይሸጣል። አንድ የአውስትራሊያን ዶላር በዛሬው ዕለት በእናት ባንክ በሁሉም ቅርንጫፎች በ82 ብር 69 ሳንቲም እየተገዛ በ84 ብር ከ34 ሳንቲም ይሸጣል። እናት ባንክ የቢዝነስ ሰዓት አጋራችን ነበር። እጅግ አድርገን እናመሰግናለን።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
ማለዳ 12 ሰዓት ከ30 ሲል የጀመረው የዕለተ ማክሰኞ የዕለተ ረቡዕ።